አሁን አሁን ማህበራዊ የትስስር ገጾችን ተጠቅመው ተሞክሯቸውን ለሌሎች በማጋራት ህይወታቸውን የሚቀይሩ ወጣቶች ቁጥር እየተበራከተ ይገኛል። ወጣቶቹ ቴክኖሎጂውን ለበጎ ዓላማ በመጠቀም ብዙዎች ጋር መድረስ እንደሚቻል ይናገራሉ።
የዛሬ 2 ዓመት አካባቢ እንትን ማትሪክ 12ኛ ክፍል ተፈትኜ ጨርሼ በነበረኝ free time ነበር የተቀላቀልኩት። ሁላችንም ስልካችን እጃችን ላይ ነው እና እንደፈለግን ልንጠቀምበት እንችላለን። አንዳንድ ሰው ካርድ እየሞላ ብሩን ሊጨርስበት ይችላል። አንዳንድ ሰው ደግሞ እንደገና ወደ ቢዝነስ ገብቶ የተሻለ ነገር ሊሰራበት ይችላል። እና እኔ social media time ኤን ከሚወስድብኝና ጊዜን ከሚያሳጣኝ ለምን በሱ አልጠቀምም ብዬ አሰብኩኝና በዛ አጋጣሚ ነው እንግዲህ ወደ ስራ የቀየርኩት social media ውን።
Social media ን የጀመርኩትኝ ያው በራሴ ተሞክሮ ተነሳስቼ ነው። ወደ 83 ኪሎ ነበርኩኝ። በጣም ክብደት ጨምሬ ነበረ። ከዛ ክብደት ቀነስኩኝ፣ 26 ኪሎ ቀነስኩኝ። ያንን የቀነስኩትን የኪሎ journey ን ማካፈል ጀመርኩ። Social media ላይ፣ ቲክቶክ ላይ የወጣሁኝ guidance መስጠት ጀመርኩኝ። ያው social media ላይ፣ ቲክቶክ ላይ experience ኤን share ማድረግ ጀመርኩ። በዛ ነው የጀመርኩትኝ ስጀምር።
የማህበራዊ ትስስር ገጾች ኃይል አላቸው የሚሉት ወጣቶቹ ቴክኖሎጂውን በመጠቀም ራስን መቀየር እንደሚቻልም ይገልጻሉ።
ዲግሪ ማስተርስም ተምሬ ስራ አጥ ነበርኩኝ። የሆነ time ላይ ስራ አጥቼ ልጅ እያሳደግኩ ቤት ውስጥ ቁጭ ያልኩኝ እናት ነበርኩኝ። ግን social media ላይ እንደዚህ experience ኤን እንደነገርኩሽ ቅድም share ማድረግ ስጀምር፣ ሰዎች እኔ ጋር follow ማግኘት ስጀምር፣ ለምን ይሄንን page ን ወደ business page አልቀይረውም ብዬ ወደ ቢዝነስ ነው ያመጣሁትኝ። ለእኔ ራሱ ከስራ አጥነት ወደ ስራ እንዳገኝ ለራሴ ራሱ ረድቶኛል። ቁጭ ብለን ቲክቶክን ወይ ደግሞ ኢንስታግራምን ከማየት ይልቅ ለስራ ብናውለው በጣም platform ኡ ቆንጆ ነው። ሰዎችን ማግኘት እንችላለን፣ መተዋወቅ እንችላለን፣ ራሳችንን ማሳደግ እንችላለን። ያው አሁን ላይ መስራት ያለብን social media ላይ ነው እንደውም።
በማህበራዊ የትስስር ገጾች የሚደረግ ግብይት ፈላጊና ተፈላጊን በማገናኘት ቀላልና ቀልጣፋ አገልግሎት መስጠት እንደሚያስችልም ይጠቅሳሉ።
እቃው አይደለም የጠፋው፣ ገዢም አይደለም የጠፋው፣ ያንን እቃ ገዢው ጋር የሚያደርስ ሰው ነው የጠፋው። እና ያንን እቃ ደግሞ ገዢው ጋር የሚደርሰው ወይ የሆነ ሰው ሊያየው ይገባል እቃውን ለመግዛት። እና በ social media ው ደግሞ በደንብ ብዙ ተደራሽነት ይኖረዋል።
ወጣቶቹ አሁን ላይ በማህበራዊ ትስስር ገጾች ላይ ግብይት በማካሄድ የራሳቸውን ሱቅ መክፈት እንደቻሉም ይናገራሉ።
የራሴን ሱቅ ከፍቼ የተለያዩ የውበት እቃዎችን፣ አብዛኛው የሴት እቃ ነው የኔ፣ ለሴቶቹ በማቅረብ ላይ ነው እንግዲህ።
ስነሳ መጀመሪያ ላይ like social media ላይ በ delivery ነበር እየሰራሁ የነበረው። ምንም አይነት ሱቅ አልነበረኝም። የሆነ time ላይ ራሱ delivery ዎች ሳይኖሩ ሲቀሩ ካፌ ላይ ቁጭ እያልኩኝ ምናምን ነበር ምሸጥ የነበረው። አሁን ላይ ግን እግዚአብሔር ይመስገን ሁለት branch ኦች አሉኝ።
ከነሱ ተሞክሮ ሌሎች መማር እንደሚችሉ የሚናገሩት ወጣቶቹ ማህበራዊ ሚዲያ በስፋት ሊሰራበት እንደሚገባ ጠቁመዋል።